በ revival ውስጥ በጣም እኔ የምለውን ነገር በደንብ ስሙ። ቻርልስ ፕራሃም በዚህ Pentecostal movement ውስጥ ትልቅ ቦታ ያለው፣ okay፣ ትልቅ ቦታ ያለው ብዬ ነው የተናገርኩት ቃል በቃል አይደለም ነው እያልከን ያለው?
Okay፣ ማለት የአዙዛ revival እሱ shoulder ላይ እንደነበረ ነው ያቀረብከው፣ ወይም የዛ leader እንደነበረ ነው።
ቆይ፣ ጴንጤቆስጣል ውስጥ ትልቅ ቦታ ያለው ሰው ነው አይደለም ቻርልስ ፕራሃም?
አለው ማለት ልናየው እንችላለን። ማለት ከአንተ ጋር cross check አድርገን።
እሱን እኮ ነው ካለው እኔ የኔ point ሲጀመር እሱ እኔ አሁን የአዙዛ Street ዋና founder የሚል ነገር አላልኩም።
ከየት
በደንብ ስማኝ። ጴንጤቆስጣል ውስጥ ግን even አግነስ ኦዝመንን ታውቃለህ አይደል? የእሱ ተማሪ ነበረች አይደል? አግነስ ኦዝመን።
እሱ ያው ካንሳስ በነበረበት ጊዜ ነው የሆነው።
እሱ ነው የእሱ ተማሪ ነበረች አይደል? ለመጀመሪያ ጊዜ ልሳን የተናገረችው ሁላ የእሱ ተማሪ ነበረች አይደል? አግነስ ኦዝመን።
Yeah፣ January 1 የተደረገ እንትን ነው። New Year event ላይ ድንገት ነው happen ያደረገው። እሱ አስተምሯት ምናምን ሳይሆን normally Bible school ነበር የሚያስተምረው።
ቻይንኛ ጻፈች
Just happened.
እሱን እኮ ነው። ቆይ፣ እንደውም ከመጣ አይቀር ጌሳ አንዴ ቆይ፣ ከመጣ አይቀር አንትሽ ለመጀመሪያ ጊዜ ቻይንኛ እንደጻፈች ታውቃለህ? አግነስ ኦዝመን በመንፈስ ቅዱስ ምሪት ነው ተብሎ ቻይንኛ እንደጻፈች ታውቃለህ ጌርሳ?
እኔ እንጃ፣ እሱን አልሰማውም ቻይንኛ እንደጻፈች ግን።
ላሳየህ፣ ቆይ ላሳየህ። እሺ።
ቻርልስ ላይ ብና
እሱ ነው ምን ቻርልስ ፕራም እኮ ነገርኩህ። ጴንጤቆስጣል ውስጥ እኮ ተማመንን እኮ፣ ጴንጤቆስጣል ውስጥ ትልቅ ቦታ ያለው ሰው ነው። ጴንጤቆስጣል movement ውስጥ።
No, አይ፣ ቻርልስ ፕራምስን ወስደህ አዙዛ revival ላይ እንትን ብለዋል። ምንድን ነው መሰለ ጋዲሳ፣ okay፣ ወደ ቻርልስ ፕራምስ ለአዙዛ revival እንደውም መቆም ምክንያት ምናልባት ለአንተ information more search እንድታደርግ የአዙዛ revival እንዲቆም ያስደረገ ሰው ቻርልስ ፕራምስ።
እሺ። ስለዚህ አዙዛ
እንዴት የሚለው detail ከሄድን
ማለት ነው።
እሱን detail ነው የምንሄደው። አየህ ለምን ቆመ እንደዚህ የሚለው
ለምን እንዲቆም አስደረገ? እስኪ አስተምረን። ለምን እንዲቆም አስደረገ ቻርልስ ፕራም?
Okay፣ አንተ ያው የአዙዛ revival kind of ቀንደኛ መሪ እንደነበረ ነው ደግመ ደግመ ታሰማኝ ነበር። ምናልባት ዩቲዩብ ላይ ከተቀዳ
ኧረ ጌርሳም እባክህ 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 እንዴ አንተ እሺ ሰውዬ ጌርሳም please፣ ትላልቅ ሰዎች ነን እኮ እዚህ ጋር ታች ያሉ ሰዎችም okay ይታዘቡናል። አሁን politics ለመስራት የሆነ damage control ለመስራት አትግባ። ዛሬ ያልነው ነገር ላይ by the way ምንም ነገር ልታነሳ አትችልም። ቻርልስ ፕራሃም አዙዛ Street revival ኡ እንዲቆም አድርጋል ካልክ ለምንድን ነው እንዲቆም ያስደረገው? ንገረን። አሁን mic ን on አድርገህ።
Off ም እንደሆነ አላውቅም ነበር። ቻርልስ ፕራምስ የአዙዛ revival አቀንቃኝ ሳይሆን ያስቆመ ነው።
እሺ፣ ለምንድን ነው እንዲቆም ያስደረገው?
ያስቆመው በአጭር ቃል segregation ስለነበረ ያንን የ segregation law
ለምንድን ነው እንዲቆም ያስደረገው? ምን ስለነበረ?
Segregation.
አብራራላቸው ታች ላሉ ሰዎች።
Segregation አታውቅም አንተ? በአሜሪካ segregation
አይ ታች ላሉ ሰዎች፣ እኔ ለእኔ ሳይሆን ታች ላሉ ሰዎች አብራራላቸው፣ ተርጉምላቸው።
Okay፣ segregation ማለት ጥቁርና ነጭ አብሮ የማይሳተፍበት division ወይም ደግሞ separately የሚሆኑበት ማለት ነው። እንደዚህ አይነት ህግ ስለነበረ በዛን ጊዜ ያ ህግ እንደነበረ ነበር እና ቻርልስ ፕራምስ ጄሲ ዊሊያም ማነው ዊሊያም ጄሲ ሞር በአዙዛ revival እያገለገለ እያለ guest ሆኖ ነው የመጣው። ሊያገለግል ነው የመጣው። እዛ መጣ። ከመጣ በኋላ never been the same አዙዛ revival እና detail ኡ ከሄድን በጣም ሰፊ ታሪክ ስለሆነ ለአዙዛ revival ለዊሊያም ጄሲ ሞር አገልግሎት መቆም ቆይ conclusion ልስጠው፣ conclusion ልስጠው።
ጌርሳ ቆይ አንዴ ቆይ አንዴ ቆይ፣ እኔ ቤት ነው የመጣውና ጴንጤቆስጣል እንቅስቃሴ ላይ ከቻርልስ ፕራሃም በላይ ትልቅ ትልቅ ቦታ ያለው ሰው አለ?
አሉ። አዎ፣ ከዛ በፊት የነበሩ አሉ።
ለምሳሌ ቅድም የጠቀስኳቸው ሴቶች።
ትልቅ ቦታ ሚዛኑን ማወዳደር አልችልም፣ ግን የፔንቴኮስታል revival
ስም ንገረኝ። ከቻርልስ ፕራሃም የበለጠ ለጴንጤቆስጣል እንቅስቃሴ ትልቅ ቦታ ያለው ስም ስጠኝ።
Actually የፔንቴኮስታል revival ን እሱ physically Revival conference አድርጎ አያውቅም Bible school ከማስተማር በስተቀር። ፔንቴኮስታል ሐዋርያ ስራ ከጠየቀኝ ልመልስልህ።
ጌትሳ ይኸው በቃ አሁን አንተ
አንተ የምትፈልገውን አይደለም የምመልስልህ ጋዲሳ።
ወይ አይደለም፣ ይሄ አንተ የምትፈልገውን ይለኛል እንዴ? Avoiding the issue። አንተ እሺ፣ የአሁኑን ፎቶ አሳየን። በቃ እንደውም ጥያቄ የምጠይቅህ ጥያቄ avoiding the issue fallacy ስለሆነ፣ ጥያቄውን የ shift የማድረግና የመሸሽ ጥያቄ አካሄድ ስለሆነ እየሄድክ ያለው፣ እኔ ላሳይ። ይህንን ጽሁፍ ይኸው የአንተሽን screen።
Actually እኔ ልጠይቅህ ነበር። Cross check ላደርግ ገብቼ ጥያቄውን ገልብጠህ ነው እኔን መጠየቅ የጀመርከው።
እሱን ይኸው ይሄን screen ይኸው።
አሳየኝ፣ አሳየኝ።
ይኸው ይሄን የአንተሽን screen ይኸው።
እያየሁት ነው ማለት abstract።
አግነስ ኡዝማን ለመጀመሪያ ጊዜ መንፈስ ቅዱስን ተቀብላለች ተብሎ በመንፈስ ቅዱስ like በመንፈስ ቅዱስ ስትጠመቅ የጻፈችው ጽሁፍ ነው፣ ቻይንኛ ነው ተብሎ። አንተ ከፍ አድርገው፣ አይ፣ ራቅ አድርገው፣ ራቅ አድርገው ሁሉም እንዲታይ።
ይሄ የአግነስ ኡዝማን ጽሁፍ ነው።
አዎ።
Okay, brief ላድርግ ለተከታዮች ስለጠየቀኝ ስለ አግነስ ኡዝማን።
ይሄ ከመንፈስ ቅዱስ ነው። ቆይ ችግር የለውም። አሁን አንተ ወጥተህ check ታደርጋለህ። ይሄ ከመንፈስ ቅዱስ ነው። ይሄ
እኔ አያገባኝም እኮ እያንዳንዱ ማለት ይሄ የሰዎችን personal experience ን እኮ እዚህ explain ላደርግ ሳይሆን cross check ለማድረግ ነው። አንተ ቅድም ያወራኸውን አንዳንድ ነገር cross check ለማድረግ ነው።
አያገባኝም እንዴ? አግነስ ኦዝመን እኮ አሁን አንተ ዛሬ ልሳን ብለህ ለምትናገረው ነገር እኮ ከባድ ሴት እኮ መሰረት የሆነች ሴት ናት። አያገባኝም ትላለህ እንዴ? ስለሷ መሰረት የሆነች ሴት እኮ ናት። እንዴት አያገባኝም ትላለህ?
Okay.
ስለዚህ
Tongue speaking tongue ከዛ በፊት እንደነበረ ታውቃለህ? ከ1901 በፊት እንደነበረ ታውቃለህ?
እዚህ ላይ እኔ እኮ ቅድም ነገርኩህ እኮ Shakers እና Quakers
አግነስ ኡዝማን January 1st 1901 ነው የተናገረችው።
Shakers እና Quakers የሚባሉ
ከ January 1st 1901 በፊት እንደነበረ
አንዴ እንደማመጥ ጌድሳን please። አሁን ታች ያላችሁ ሰዎች በደንብ እንደሰማችሁ እንግዲህ የእምነት እናቱ የሆነችን አግነስ ኦዝማን ይኸው በመንፈስ ቅዱስ በተጠመቀችበት ሰዓት ላይ ቻይንኛ ጽፋለች። ይሄ ነው ቻይንኛ ተብሎ የተቀመጠው ብዬው ምን አለ? አያገባኝም አለ። በቃ የማያገባ ከሆነ በቃ ችግር የለው። Okay፣ ይሄ ይለፈኝ ማለት ትችላለህ። ወደሚቀጥለው መሄድ እንችላለን። እሺ አሁን mic ህን on አድርግ ጌድሳ።
አይ፣ አንተ በምትፈልገው ቦይ ነው የምትወስደኝ እንጂ ነገሩን fact check እያደረግን አይደለም።
እሱ ነው እኔ እጠይቃለሁ። ለምን የእምነት አባቶች
እኔ ያልኩ ያለሁት look እሷ እናት ለምን አልናገርም?
ቆይ።
አሁን እኮ እኔ ልጠይቅ ገብቼ እኔን መጠየቅ ነው የጀመርከው።
ጌድሳ በቃ ይብቃን ይብቃን አይደል? አንተሽ ይሄ አያገባኝም ካለ በቃ ምን ስለ እምነት እናቶቹ ስለ ቻርልስ ፕራም ከሱ የተሻለ ሰው ማቅረብ ትችላለህ ማስረጃ ብዬው ነበር፣ ሊያቀርብ አልቻለም። እሺ ቻን ወደ አንተ እንምጣ።
ምንም ካላገባው በቃ ጴንጤነትም አያገባውም ማለት ነው እኮ። ስለዚህ እዛው ታች
አዎ፣ ለምን እንደረቃለን? በጣም ረዥም ሰዓት ተማምረን ስለሆነ። እሺ ቻን እንኳን ደህና መጣ።
እሺ እንኳን ደህና ቆያችሁ።
እሺ ዛሬ ያነሳናቸው ሀሳቦች አሉ።
ምንድነው ሁለት
ጴንጤ ነህ? ጴንጤ ነህ?
ግን ባለፈውን የሰጠከውን ቻን
ሶስት ላይ
ኦ እሱ ነው እንዴ?
ቆይ ላውራ፣ ቆይ ላውራ። ሶስት ያነሳቸው information ኖች ላይ ይሰማል ድምጼ?
ይሰማል ይሰማል።
ትንሽ information ኑን ስትናገር ትንሽ አሳስተህ፣ ትንሽ ባለማወቅም ሆነ በማወቅ ትንሽ አሳስተህ ስለነገርከን እሱ ላይ ላንሳ።
እሺ የመጀመሪያው
እሺ ቆይ እንትን ላሳየህ፣ መረጃ ላሳየህ ወይስ ልንገርህ?
አይ የመጀመሪያው ንገረኝ፣ ችግር የለውም። እዚህ ክፍል ላይ ስትናገር ልክ አልነበርክም ብለህ ንገረኝ። የመጀመሪያው ቻን።
ይሰማል ወንድሞች?
ይሰማል ይሰማል። የመጀመሪያ ስህተት ነው፣ ስህተት ተናግራል ያልከውን ነገር ንገረኝ፣ እየጠበቅን ነው።
ይሰማል?
ይሰማል ይሰማል።
እሺ የመጀመሪያ ኤሚ የሞተችው በ drug abuser ስለሆነች ነው። ይሄ ጭስ ጋንጃ ምናምን ስለምትጠቀም ነው የሞተችው በዚህ ነው አልክ።
Drug overdose።
ግን
Drug overdose።
ትክክለኛ አሟሟቷ ላይ ምን ሆኖ ነበረ? አንድ ቀን ሌሊት፣ ትክክለኛ አሟሟቷ ልንገር። አንድ ቀን ሌሊት እሷ መጀመሪያም ሌላ health issue ነበረባት፣ health issue ነበረባት።
ታሪኩ ቆይ አንዴ፣ ቆይ አንዴ፣ ቆይ ታሪኩን ቆይ አንዴ hold አድርገውና፣ አንዴ ቆይ ታሪኩን hold አድርገውና በ drug overdose ነው አይደለም የሞተችው?
ከዛ አንድ ነው። ግን አንተ ምን አድርገን የወሰድከው? ጋንጃ ሽሻ አድርገን የወሰድከው። እሷ ግን ምንድነው drug overuse ምንድነው?
አይ እኔ እኮ ነገር እኔ ምን አልኩ? ቆይ ቆይ አንዴ ቆይ አንዴ እዚህ ጋር ቁጭ ቁጭ እዚህ ጋር እዚህ ጋር ቆይ አንዴ እዚህ ጋር
Drug ቆይ ልንገርህ፣ drug overdose ምን እንደሆነ ታውቃለህ? ቆይ ልንገርህ።
አንዴ ቆይ ይኸው እዚህ ጋር ቁጭ ብዬ misrepresent አታደርገኝም።
እሺ።
አንተሽ ቅድም ስናገር ምን ብያለሁ? ለምሳሌ ወደኛ ሀገር ብታመጡት አልኩ አይደል? Okay ውጭው ላይ ለምሳሌ በጣም ብዙ አይነት drug ኦች አሉ። በ pill ደረጃ የሚወሰዱ drug ኦች አሉ። By the way በ pill ደረጃ በመርፌ ደረጃ የሚወሰዱ drug ኦች አሉ ውጭ ዓለም ላይ። ወደኛ ሀገር ብታመጡት ለምሳሌ አልኩና Drug፣ ጋንጃ፣ አሽሽ ብዬ ምሳሌ ሰጠው። እኔ ያወራሁትን ነገር ምረሳ አይነት ሰው አይደለሁም። Okay። በውጭ ዓለም ግን ሲባል pill ኦች አሉ። ለምሳሌ ውጭ ዓለም ላይ የሚገራርሙ ትላልቅ የሆነ በጣም ለምሳሌ ecstasy ማንሳት ትችላል። ለምሳሌ ሌላ ደግሞ ትላልቅ drug ኦች አሉ። በዛ drug overdose ነው የሞተችው ነው ያልኩት። እንደዛ ነው አይደለም?
እኮ ቆይ፣ እኮ ገብቶኛል እኮ አንተ። ከዛ ልመልስልህ። አሁን overdose ግን የወሰደችው እንትን ምንድን ነው? Sleeping pill ነበረ። ያ sleeping pill ብዙ ጊዜ ስለወሰደችው በዛ ነው heart attack አድርጎ የገደላት እሱ። እና ሌላም ደግሞ ለማስታገሻነት የወሰደችው መድኃኒት
Drug ነው አይደለም?
Overdose አይደለ ይሄ?
Drug ነው አይደለም?
የገደላት እንጂ ይሄ drug እንትን ሆነ አይደለም።
Sleeping pill ቆይ አንተ ችግር ቆይ፣ አይ፣ sleeping pill drug ነው አይደለም?
ወይ ላውራ።
ቻል Sleeping pill drug ነው ወይስ አይደለም? Addiction ያለው drug ነው ወይስ አይደለም?
ድምፅ አይሰማ?
ይሰማል ድምፅ። Sleeping pill addiction ያለው drug ነው ወይስ አይደለም?
እኮ ሌላ internal የሆነ ችግር ህመም ስለነበረባት ነው።
እሱን እኔ አሁን እኮ ስለ internal ህመሙ አይደለም ወይ ስለ መድኃኒቱ አውራኝ።
ህመም ስለነበረባት ነው ያን sleeping pill የምትወስደው።
ቆይ ቆይ፣ Sleeping pill addiction ያለው drug ነው ወይስ?
መድኃኒቱ
ይሄ ልጅ አይሰማም እንዴ? ለምንድን ነው ኔትወርክ እያስቸገረ ከሆነ ወይ ተመልሰህ ግባ broski።
ድምፅ ቆይቶ እየተሰማኝ ነው።
ኔትወርክ ነው።
ድምፅ ቆይቶ እየተሰማኝ ስለሆነ ነው።
ተመልሰህ
ቀጥል።
ተመልሰህ ግባ። Maybe like ቆይቶ እየደረሰ ከሆነ።
አሁን ተስተካክሎ
እሺ፣ Sleeping pill
አሁን ተስተካክሎ አሁን ከአፍ ጋር እኩል ሆኗል።
እሺ፣ Sleeping pill addictive የሆነ drug ነው ወይስ አይደለም?
አዎ ነው። አንዳንድ ሰዎች ነው።
Thank you። ዋላ ወደ ሁለተኛው ሂድ።
ግን አንተ ግን እንደዛ አልነበረም የሳልከው መጀመሪያ ላይ።
እኔ የተናገርኩትን የሚከታተለው ሰው ጀጅ ያድርግ። ችግር የለም። ወደ ሁለተኛው
እሺ ወደ ሁለተኛው lead።
እሺ።
እሺ፣ ግን እንደዛ አልነበረም ቅድም መጀመሪያ ላይ የተናገርከው።
አይ ችግር የለውም፣ ችግር የለውም። እኔ ታች ያለው ሰው በስርዓት ያወራሁትን በስርዓት ጠንቅቄ የማውቅ ሰው ነኝ።
እንደዛ አስመስል አልነበረም።
Broski፣ ችግር የለውም። ወደ ሁለተኛው ሂድ።
እሺ፣ ሁለተኛው ደግሞ ቆይ አንዴ አንዴ ጠብቀኝ።
እሱ እስኪመለስ ጌርሳምና አንተ ከማውራታችሁ በፊት የተናገርኩትን አስታውሱ። እዚህ መጽሐፍን ያነበበ ሰው ይህንን ሀሳብ የያዘ ሰው ስህተት ነው ብሎ የተናገረ ጋዲ ስህተት የሆነ ነገር ተናገረ የሚል ሰው ካለ
ኧረ ችግር
የካትሪንን
እሺ ቀጥል።
እሺ፣ የካትሪን ምንድነው ባሏን አፋታ፣ ወንድ ባልና ሚስቶችን አፋታ ነው እንትናን ያገባችው፣ ያኛውን ባል ያገባችው። ከዛ እሱ ግን ምንድነው የሆነው? ከቀድሞ ሚስቱ in 1944 መሰለኝ፣ in 1944 ተፋቶ ወደ እነሱ ወዳለበት state ሌላ revival ጀመረና ከዛ በኋላ ነው እሷን ያገኛት። ላነብልህ እችላለሁ፣ አምጥቼ ልለጥፍልህ።
ቆይ ቆይ ቆይ፣ እዚህ ጉግል ላይ ዝም ብለህ search አድርገህ የምታመጣውን ነገር እዛው ያዘውና ቆይ እና ልምጣልን።
ምንም ዝም ብዬ አይደለም፣ ዝም ብዬ አይደለም።
ካትሪን ቆይ አንዴ፣ ካትሪን ኩልማን ከዚህ ሰውዬ ጋር ግንኙነት አልነበራትም ሚስት በነበረው ሰዓት?
ነበራት፣ ግን ትዳሩን ከጨረሰ በኋላ ነው። ይህ ሰውዬ ትዳሩን ከፈቶ ወደ እሷ state ከመጣ
ኧረ ቆይ። ቆይ፣ በደንብ ስሙ። አሁን confirm ያደረገልን ነገር ስሙ። ካትሪን ኩልማን እኔ እኮ እኔ ምና አይ እግዚአብሔር አምላክ እንደው ካትሪን ኩልማን ይሄ ሰውዬ አሁንም mic ን on አድርግ። ካትሪን ኩልማን ይሄ ሰውዬ ባለትዳር በነበረ ሰዓት ላይ ግንኙነት ነበራቸው አይደል? ከሱ ጋር?
አልነበራችሁም፣ አልነበራችሁም። ግንኙነት ባለትዳር በነበረ ጊዜ ግንኙነት አልነበራችሁም።
እሺ ቆይ ላንብብልህ።
ከተፋቱ በኋላ እኮ ነው ያልከኝ። ከተፋቱ በኋላ እኮ ነው ያልከኝ።
አንዴ ቆይ አንዴ። ኧረ አላልኩም። እኔ ከመፋታታቸው በፊት ነው ያልኩ ወንድሜ።
አይ አልነበራቸውም።
እሺ።
ከዛም በኋላ እንደውም state የሚያደርገው divorced የሆኑበትን ምክንያት አያስቀምጡም። Unknown ብሎ ነው የሚያስቀምጠው resource ኡ። አፋታን ያገባችው የሚል resource የለም።
ቤተሰቡን ቆይ አንዴ፣ ቤተሰቡን የበተነው ለካትሪን ብሎ ነው አይደለም? Evangelist ቦሮ?
አይደለም፣ አይደለም። ካለ አውጣና አንብባ አሳየኝ።
የባሏ ስም ማን ነበር? ስሙ ማን ነው? ሙሉ ስሙ ንገረኝ።
ማን ነበር? ዊትሊ ነው። ቆይ ዊትሊ ማን ነበር? ዋልትሪፕ ነው ስሙ። እሱም evangelist።
Evangelist ቡሮ፣ አዎ፣ ይኸው Evangelist Buro A Waltrip destroyed his family and devastated her followers። እና even ሁላ ምን ተብሎ ተቀምጧል? ይኸው one new convert, for example, almost lost his faith when he got an eyeful one night as he passed the church office and saw Kuhlman in the evangelist's arm። በሱ እቅፍ ላይ ሁላ ሲያያት በዚህ አይቶ በዚህ ምክንያት በእሷ ላይ የነበረውን እምነት አጣ ይላል። እኔ by the way ወደ ዋናዎቹ፣ አሁን አንተ ባልና ሚስት መፋታት ላይ ነው ትኩረት ያደረከው። እመጣላለሁ ወደ ዋናዎቹ ጥያቄ።
ይኸው እዚህ ጋር የተቀመጠ በሰነድ ሁላ source ኡን ልስጥህ። እኔ አሁን መጽሐፍ ነው የምጠቅስልህ። አሁን እንዳንተ የሆነ እንትን ሳይሆን መጽሐፍ ነው የምጠቅስልህ። Anyways እሺ፣ አንዴ ቆይ። Chapter 16።
Personal life ፏን የሚያብራራ resource ነው ያለ source ያለኝ።
አይ፣ ምንድን ነው check እያደረክ ያለው? ኢንተርኔት ነው አይደል? Wiki ነው check እያደረክ ያለው?
አይደለም፣ personal
ስልክ እየደወሉበት ነው።
ምረቱ ልንገር መች መች እንዳገባ።
አይደል? ምንድን ነው source አሁን እያነበብክ ያለው?
ዓመተ ምሕረቱ ራሱ አለ መች መች እንዳገባ።
ቆይ አንዴ፣ ከዊኪፒዲያ ነው? ምንድን ነው source?
ቆይ ላንብብል።
አሁን እኮ አንትሽ ይሄ መጥፎ መንፈሱን መቀበላቸውን እኮ ትተው አሁን እኮ የሞተችው በእንቅልፍ በማጣት drug በመውሰድ ነው እንዲህ ነው የሚለው ላይ እኮ ትኩረት አድርገን by the way
ሰዎችን ተከላክሎ ጻድቅ ለማድረግ የሚደረግ ጥረት ነው።
አይደለም ጋዲ፣ እውነት አይ
እኔ source ልስጥ።
ሌላ ነገር ስላስመሰልከው ነው እንጂ ሌላ ነገር ለማስመሰል አይደለም።
እኔ source ልስጥ።
ሌላ ነገር ስላስመሰልከው
ምንድን ነው አሁን
source ልስጥ። እኔ እኮ እጠይቅሃለሁ። እኔ መልሼ እኮ ቻን ወደ አንተ እመጣለሁ፣ ችግር የለውም። እኔ እጠይቅሃለሁ ስለነበሩ ስለ ጴንጤቆስታል ዋና አገልጋዮች information on this period of Catherine's life።
እሺ።
ካትሪን ኩልማን ከገጽ 79 እስከ 111 ያለው ላይ ይህን ክፍል ገብተህ ማግኘት ትችላለህ። ይህን እንደ ማስረጃ ውሰድና ከዛ በኋላ ወደሚቀጥለው ሂድ። ካልሆነ እኔ የምጠይቅህ ጥያቄዎች አሉ ስለ ዋናዎቹ ከስር መሰረቱ። ቀጥል።
ምናልከኝ? ተቆርጦ ነበር።
አንተ እንትን ስትል ነው እንዲህ ስልክ የማይቋረጠው broski።
Page ስንት? የምር እንትን አቋርጦብኝ።
ድጋሚ መለሰ ስማዎች። አሁን ወደ እኔ ጥያቄ
ከዛ የተሰማኝ ነው።
አይ።
Page ስንት አልከኝ?
ምን መጽሐፉን ሲጀምር ሰምተኛል ያልኩ?
ያንተ እኮ የተሰማኝ ነው።
መጽሐፉን ያልኩህን ሰምተኛል ወይ?
Page ኡን ስትናገር ጠፋብኝ። Okay፣ 78 እስከ 100 መጽሐፉንም አልሰማውም።
እሱ ነው ታዲያ page ኡን የምትለኝ። ምን መጽሐፉን ሳሰመው ምን ጥቅም አለ? Page ኡን የምትሰማው information on this period of Catherine's life, okay፣ ካትሪን ኩልማን የሚለው ዋርነር በጻፈው ላይ ማለት ነው፣ 79 እስከ 111 ድረስ። እሺ። አንተ የቅድሙን አንዴ ፎቶ ለጥፍለት፣ ከዛ እንጀምርና እኔ በስርዓት እንግዲህ የጴንጤ መሰረቶች የሚባሉት
የማን? መጀመሪያ ወይስ ካትሪን?
ከዛ ሶስተኛ ላስቀምጥ።
አይ ስዕሉ
የቱ?
እየወጣ ነው ባይዘው የሆነ ሰው እንዲያደርግ እንዲያደርግ እያለው ነው 10 የሚወጣው ለዛ ነው። ምንም አዲስ ነገርም እኮ አምጥቶ አይደለም። እውነት ለማውራት ፎቶ ለጥፍለት የአግነስ ኦዝማንን።
እየሰማሁ ድምጽ ይሰማኛል።
ቅድም ጌድሳም ሲገባ ተለጥፎ የነበረውን አይታል image?
የትኛው የእንትኑ ነው?
አግነስ ኦዝማን በመንፈስ ስትጠመቅ በመንፈስ ቅዱስ የጻፈችው።
በቻይንኛ የተጻፈ የተባለ? ያኔ ትናንትናም አይቼው ነበር።
እሺ፣ ትናንት ካየው cross check አድርጋል። ኦ፣ እሺ። ስለዚህ አሁን ጽሁፉን ስትመለከት ያ ቻይንኛ ነው ጻፈች የተባለው። እንግዲህ አግነስ ኦዝማን ለመጀመሪያ ጊዜ ቻይንኛ በመንፈስ ቅዱስ ጽፋለች የተባለው እና ይሄ
እሱ ስህተት ነው። ስህተት ነው። ይሁን እዚህ ልመስከርልህ፣ 1000 ሰው ጋር ልመስከርልህ፣ ስህተት ነው። ቴዎሎጂዋም ተሳስቷል። እሱ
የተቀበለችው መንፈስ መንፈስ ቅዱስ አይደለም ማለት ነው አይደል?
እሱ እንዴት እርግጠኛ ሆኜ ልነግርህ አልችልም።
እንዴ በመንፈስ በተጠመቀችበት በመንፈስ
ግን እሷም ተሳስታለች፣ ቴዎሎጂዋም ተሳስቷል።
እኔ ስለ ቴዎሎጂ አይደለም የማወራው። ቴዎሎጂ ብለህ ቃሉን አታሰማምረው። በመንፈስ ቅዱስ እንደተጠመቀች ከተጠመቀች በኋላ ነው ይህን ጽሑፍ የጻፈችው እያልኩ ነው፣ ቻይንኛ ተብሎ።
እኮ ይሄ ቻይንኛ ራሱ
ስለዚህ የተቀበለ ይሄ እግዚአብሔር መንፈስ ነው። በእግዚአብሔር መንፈስ ነው ይህ ጽሑፍ የተጻፈው።
አላውቅም። እሱ
እንዴ ለምንድን ነው እግዚአብሔር ቃል እንዴት ነው አላውቅም የምትለው?
ማቆም
በእግዚአብሔር መንፈስ ነው ይሄ የተጻፈው እያልከኝ ነው ወንድማችን? እንደው ለምን ራሳችንን እናደክማለን? አቤት።
ይብቃው ጋዲ፣ እየተሰማው ስላልሆነ ይብቃው።
አዎ፣ አይ አይደለም፣ የሆነ መሀል ላይ ነው አይሰማኝም የሚለው mood ም መሰለኝ ቶ mood ም መሰለኝ። By the way guys፣ እንግዲህ ለእግዚአብሔር ቃል አይታመኑ። አሁን ይሄን ጽሁፍ የምትመለከቱት ከአንትሽ የሆነ የአንትሽ ስንት ዓመት ነው አንትሽ ጩጬው ልጅ?
4። ገና 4 አልሆነም፣ 3 ተኩል።
ጌርሳም ለምን አቤት ጌርሳም።
የተጠየቀው ጥያቄ ገብቶታል ወይ? ጌርሳም ራሱ ሀሳቡ ገብቶታል ወይ? የተነሳው ሀሳብ ራሱ?
አይ ምን አገባኝ አለ እኮ እሱ። አያገባኝም እኮ አለ በቃ።
Okay፣ ማለት ምንድን ነው ያስወረዳቸው? ማን እንዳስወረደኝ አላውቅም። ምንድን ነው፣ ምን አጥፍቼ ነው ያስወረዳቸው?
እኔ ነኝ አያገባኝም እኮ አልክ። አያገባኝም፣ ስለ እነሱ አይመለከተኝም አልክ። ታዲያ የማይመለከት ከሆነ ለምን ገባ?
አላልኩም። ወረቀቱን እሱን ስታሳየኝ ያ ለመወያያችን ምንም ነጥብ አይደለም። ብዙ ያነሳቸው ነጥቦች ስላሉ ጥያቄ ጠይቁ።
አግነስ ኦዝማንን ታውቃታለህ አይደል?
ነገርኩ እኮ እና ጥያቄ ጠይቁ ብለህ
አግነስ ኦዝማንን ታውቃታለህ?
አግነስ ኡዝማን January 1st 1901 በ New Year suddenly ነው፣ suddenly በስብሰባቸው በመንፈስ ቅዱስ ማለት ልሳን ተናገረች። ምክንያቱም ስለ መንፈስ ቅዱስ ስጦታዎች ካንሳስ ሲቲ በነበረው Bible school ኡ ያስተምር ነበር። መንፈስ ቅዱስ ጠቅላላ በመጽሐፍ ቅዱስ ውስጥ promised እንደሆነ ያስተምር ነበረ።
በጣም ጥሩ። ስለዚህ በመንፈስ
እሷ ተማሪ ነበረች። ይህንን ጸለየች። That's all.
አዎ ቆይ። ስለዚህ በመንፈስ ቅዱስ ከተጠመቀች በኋላ ነው by the way ይህን ጽሁፍ የጻፈችው። ስለዚህ ጽሁፍ ነው አያገባኝም ያልከው።
I mean እያንዳንዱ experience እኮ የግድ አያገባም። አሁን አንተ ጋር ያለ
ይሄ ከመንፈስ ቅዱስ ነው። እሱ ይሄ ከመንፈስ ቅዱስ ነው።
አንድ ጊዜ አዳምጠኝ አዳምጠኝ። እያንዳንዱ detail personal experience ነው አያገባኝም ያለው።
ትንተና እባክህ ጌርሳም፣ የአንተን ትንተና detail ትንተና የምሰማበት ጊዜ የለኝም። Almost 2 ሰዓት ከምናምን live ላይ ሳወራ ነበረ። አሁን የምታየው ፎቶ ከጀርባ ስዕል፣ ይሄ የተጻፈው በመንፈስ ቅዱስ ምሪት ነው የተጻፈው። Yes or no?
እኔ አላቅም፣ እኔ አላቅም ልበል።
ለእግዚአብሔር ቃል የማትታመኑ ስለሆናችሁ ወደ ካባ ልካል።
ማለት
ለእግዚአብሔር ቃል ታመኑ። በቃ አላቅም። እኔ በጣም አሁን ይሄ ኧረ ጌታ ኢየሱስ።
By the way አሁን አላቅም ያለው ከመንፈስ ቅዱስ ከተጠመቀች በኋላ ብሎ የተናገረው ቃል ሰማችሁ አይደል? ይሄንን የጻፈችው ወይ የተናገረችው ከመንፈስ ቅዱስ ከተጠመቀች በኋላ፣ እንግዲህ አስበው የዳነች ሰው ነች ማለት ነው።
ያደርጋል? አዎ እንትን by the way በጣም ለእግዚአብሔር ቃል መታመን ያስፈልጋል። ቻን አሁን ያስገባው ቻን ቅድም አይሰማኝም አይሰማኝም ስትል ነበረ። አንተም ለእግዚአብሔር ቃል እንደምትታመንና እንደማትታመን አሁን ጠይቃለሁ እዚሁ ጋር።
እሺ፣ እንትን አስወጥቶኝ ነበር።
አዎ አንተሽ ነው ያስወጣ። አሁንም በደንብ ስማ፣ ጥያቄዎች ጠይቃለሁ።
አስወጥቶኝ
ዛሬ ያነሷቸው በጣም ብዙ ሀሳቦች አሉ። በእርግጥ ከታሪክ ወደኋላ ተመልሰንም
ሁለቱ ፈርሶብሃል። ሁለቱ ፈርሶብሃል።
አይ፣ ተው እስቲ በእናትህ አንተ ሁለቱ ፈርሶብሃል ይለኛል።
ቀጥል ጥያቄ።
አንተ shame የለህም እንዴ broski? አረ shame ይኑርህ በጌታ ስም።
ለምንድን ነው shame የሚይዘው?
ታች ያለ ሰው እኮ እየሳቀብህ ነበረ እንዴ። Sleeping pill እየዋጠች ነበረ፣ በዛ ምክንያት overdose ነው የሞተችው እያልከኝ sleeping pill drug አይደለም ትለኛለህ? ተው እንጂ shame።
እና ታዲያ internal ችግር ነበረባት።
Internal ኡን እሱ ችግር የለውም። ኤክስሬ እኔ እሱ አይደለም።
አጫሽ ሻሽ አድርገህ ገደልካት ልጅቷን።
ችግር የለውም፣ ችግር የለውም። ሁለት ነጥብ ፈርሶባል ብለህ አሁን damage control ለመስራት አትሞክር።
ነፍሷ ይረፍ እንደው በእናትህ ነፍሷ ይረፍ።
ሰማኝ በደንብ። አሁን ከአንትሽ ጀርባ ያለው ጽሁፍ፣ እዚህ ጋር የሚታየው ጽሁፍ በመንፈስ ቅዱስ ምሪት ነው የተጻፈው።
ምን እኔ እንደ 1906 ላይ ነበርኩ እንዴ? እኔ 1906 ላይ ነበርኩ። እሷን በመንፈስ ባለ መንፈስ መሆኑን ማውቀው።
እኔ እኮ ኧረ በመቤቴ እኔ ለምን ነው የምታስቁኝ? ቆይ ትገባላችሁ፣ አስገቡኝ ብላችሁ ትገባላችሁ፣ ታስቁኛላችሁ። ጌታ ሆይ እባክህ እሺ፣ በቃ ልለፍ። እኔ አላስጨንቅም፣ አላስጨንቅም።
በቃ ተሰበሰቡ፣ እየጸለዩ ነበረ። ድንገት ወጣ፣ ይህንን ጻፈች። End of the story። አሁን ካለው ኢትዮጵያ ውስጥ ካለው ጴንጤ ጋር ምን ያገናኘዋል?
አግነስ ኦዝማን ማን ናት?
የቻርልስ ይህንን ተነክታ የጻፈችው ያኔ እንጸልይ ብሎ ይሄ ነገር ድጋሚ ይነሳ ብሎ ቻርልስ አስተማራቸው።
ለምንድን ነው አግነስ ኦዝማን ለምንድን ነው
ሲጸልዩ ሲጸልዩ 4 ቀን ምናምን ላይ ያልጸለዩ እየነገርኩህ እኮ ነው ታሪኳን።
ለምንድን ነው የምትታወቀው? አግነስ ኦዝማን በምንድን ነው እሺ፣ እነ ቻርልስ ፕራሃም በጊዜው ይሄ አግነስ ኦዝማን የጻፈችው ጽሁፍ በመንፈስ ቅዱስ ምሪት ነው ብለው ያምኑ ነበር ወይስ አያምኑ?
እነሱ አምነው ነበር።
ስለዚህ የእነሱ እምነት ልክ አልነበር።
ከዛ በኋላ እኮ ተሳሳቱ እኮ እዛው ያን ያመኑት ልክ አልነበር።
አንተሽ ኧረ ይህ ልጅ እንደው የእግዚአብሔር መንፈስ ነው መሰለኝ ይህ ልጅ ዛሬ የሚያናግረው። ተባረክ። ተሳሳቱ። በጣም ጎበዝ። እሺ ቻርልስ ፕራሃም
እኔ እኮ አልካድኩም እኮ፣ አልሸመጠጥኩም እኮ።
ቆይ አልካድኩም አይደለም።
አልካድኩም። ለምንድን ነው እንደ ካድኩ አድርገህ የምታየው?
ይሄ ከመንፈስ ቅዱስ ቆይ አንዴ፣ አልሸመጠጥኩም የሚለውን ቃል ተወውና ይሄ ጽሁፍ በመንፈስ ቅዱስ ምሪት ነው ወይስ አይደለም ስል በዛ ጊዜ አልነበርኩም እርግጠኛ አይደለሁም ብለህ ለመሸሽ ቆይ ቆይ፣ ሁለተኛ ጥያቄ፣ ቻርልስ ፕርሃም ዓለም በ1925 ዓመተ ምህረት ትጠፋለች ወይ ደግሞ እቺ የምንኖርባት ምድር በ1925 ዓመተ ምህረት ትጠፋለች ብሎ ትንቢት ተናግሮ ነበር?
አልሸመጠጥኩም እኮ እኔ። እኮ ታዲያ እኔ እንዴት አውቃለሁ እሱ?
አልተናገረም?
I don't know.
ተናግሮ ከሆነ ሐሰተኛ ነብይ ነው አይደለም? እሺ፣ ተናግሮ ከሆነ ሐሰተኛ ነብይ ነው ወይስ አይደለም?
እንደዛ ብሎ ካልጠፋ እንደዛ ብሏል።
ሐሰተኛ ነብይ ነው አይደል? አዎ።
እንደዛ ብሎ ይሄ ምንም አንሰግጥበትም።
You can check. Check አድርግ።
Yeah.
በጣም ጥሩ። ስለዚህ እንደዚህ አይነት በደንብ ስማኝ።
ግን እንደዛ ብሏል።
ያው ብሏል። You can check it። እንደዚህ አይነት
አልተናገረም እያለ ነው እንትና። እስኪ resource አሳየኝ። ቆይ ቆይ ቆይ፣ resource አሳየኝ እንደዚህ ብሎ የተናገረበት።
እኔ ከቅድም ጀምሮ ማስረጃ እያሳየሁ
እኮ resource አሳየኝ። እንዴ እመነኝ ነው።
Check it። አንተ ሰውዬ ተረጋጋ እንጂ።
እኮ አንተ አሳየኝ። ከየት አንብቦ
የሆነ ትልቅ ነጥብ እንዳመጣ ሰው ስሜት አያቱ።
እኔ እኮ
ተረጋጋ።
እሺ ተረጋግቻለሁ። እሺ ቀጥል።
Calm down.
ስለ እንትን አላልኩም።
Point ኤ እንደዚህ ብሎ ትንቢት ከተናገረ ሐሰተኛ ነቢይ ያስብሏል ወይስ አያስብለውም? ቻርልስ ፓርሃም።
ከተናገረ ግን የተናገረበትን አምጣ እናሳየኝ።
ያስብሏል ወይስ አያስብለውም?
እሺ እኮ ከተናገረ እኮ አልኩ። ከተናገረ ግን አምጣና አሳየኝ።
ሰበስቧቸው በእናትህ እነዚህን ደግሞ ጌታ ሆይ ከየት ነው የሚያመጧቸው? እኔ እኮ ጴንጤዎችን ደግሞ ታሪክ ራሴ ላስተምራቸው እንዴ? ጌታ ሆይ። ዮሐዴ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት ነው ጋዲ ይሰማል? ትንሽ network I think lag ምናምን እያደረገ ነው መሰለኝ እኔ ጋር።
ይሰማል broski ይሰማል።
እንዴት ናችሁ?
አይ ጸዴ session፣ ዛሬማ ጸዴ session አደረግን። ያው እነዚህ ጭሶች እንደው ይገባሉ አይመለከተንም ይላሉ። እኛ ምን እናድርግ ታዲያ? ዮሐዴ ይገቡ ይገቡና ስለ አግነስ ኦዝመን ስለ ቻርልስ ፓርሃም ምን አገባኝ ማለት ጀመሩ። ስለዚህ ምን አገባን የሚሉ ከሆነ በቃ ዋናው point ም እሱ ነው። የእምነት አባቶቻቸውን ጴንጤቆስጣሎችን ጥለው ጥለው ጨረሱ። በቃ ምን እናድርግ?
ሉተር ምን አገባኝ፣ ካልቪን ምን አገባኝ። አሁን ደግሞ ጴንጤቆስጣል ተብለው የመሰረቱላቸው አባቶችን ምን አገባን ማለት ጀመሩ።
ይኸው ከቅድም ጀምሮ ሰምተህ የለ እንደዛ እኮ አሉ። በቃ እኛ ምን አገባን who cares ምንም አያገባንም አሉ። እንግዲህ
እቺ አሁን መስራቾቻቸው እንግዲህ መንፈስ ቅዱስ ወረደልን ያሉት አካላትና የስማቸው መስራቾች ሁሉ ምን አገባን ብለው እኔ ማን ነው የሚያገባቸው ታዲያ? ሚስት ራሱ አግብታችኋል ግን?
ኧረ ተው እስቲ። ዛሬማ እኮ አንድ እኔ by the way በጣም ብዙ ጥያቄዎች በጣም ብዙ ብዙዎቹን ሀሳብ አስጥያቸው ነበር ማስወጣቸው። ለምን ይሄ ከእናቶቻቸው ጀምሬ ከጴንጤ Mother of Pentecostal ከምትባለው ከእነሱ ጀምሮ ብዙ ብዙ ነጥብ ብዙ በቃ ይሄ በጣም ከባድ spirit የሚደረጉ ልምምዶች ነበሩና እንደው ዝም ብሎ ገብቶ የመዳረቅ ሱስ ስላለባቸው ነውና አንድ comment ያየሁት ክርስቲያን ነው መሰለኝ። አንድ comment እኔ እንደዚህ አይነት comment እያዩ ማለፍ ስለማልወድ ነው። የነጮችን ታሪክ ከማወቅ ምንድን የአባቶች የሐዋርያት አባቶችን ታሪክ ወይ ደግሞ የአባቶችን ታሪክ ማወቅ አይቀድምም ወይ? ዛሬ ነው መሰለኝ እኛ live join ያደረገው። Okay የእኛን live join ያደረገው ዛሬ መሰለኝ። ስንት ቀን አባቶችን እያነሳ እንደምንማማ አንዳንድ ሰዎች ሳታጣሩ ዝም ብላችሁ comment አትጻፉ። እሺ እንደዚህ አይነት ሰው በጣም ነው ያበሳጨኝ ጌታ። ሳታጣሩ ዝም ብላችሁ comment አትጻፉ። እና ዮሐዴ ቀጥል እስኪ የተወሰነ ሀሳብ መስጠት ክፍል 4 ሰዓት ተኩል ሆነ ሰዓቱ ራሱ።
አንዴ ዮሐዴ ጭብብጡ ላይ ደርሳለች እንዴ? ሐዋርያዊ መንፈሳዊ ጭብብጡ ላይ ነበርክ እንዴ ዮሐዴ?
አይ አይ አልነበርኩም። አሁን ገና እኮ ነው የገባሁት። ብዙ አልሰማሁም የዛሬ actually።
ኧረ መቀመጫዊ መንፈሳዊ ቅብብል ነው ያደረግነው።
ኧረ ዩቲዩብ ላይ ስማው።
የእንትና የፓስተር
ምን አልከኝ? ወይ
ፓስተር ማን ነበረ? ፓስተር ማን ነበረ? የእንትና መቀመጫ ነው ይሄ ምናምን ብሎ ሲያስጎበኝ የነበረው። አይዋ።
የካትሪን ኩልማን።
አዎ፣ ይሄ ፓስተር
ነብይ ታምራት።
Okay፣ ለካ ነብይም ነው። ነብይነቱ በመቀመጫ በኩል እሺ፣ ትችላለህ።
ኧረ አይደለም፣ ጀለስ ደግሞ ምን ሆነ መሰለ፣ ቅብብሎሹ ደግሞ በዛ በኩል ነው።
ቀቢ ነው እኮ ዮሐዴ።
እሱ ደግሞ ጥሌን ደግሞ የቀባው እሱ ነው ዮሐዴ። ይሄ ታምራት ከቤኒሂን የተቀባው። ከዛ ታምራት ደግሞ መልሶ ማንን ቀባ? ነብይ ጥሌን የቀባው ደግሞ እሱ ነው።
ጥልየ እንዳልክ ፓስተር።
አዎ።
እና ደግሞ ምን ቢሆን ጥሩ ነው? ኢናው ደግሞ
የሚገርም ቅብብሎሽ ነው።
ቤኒሃም ደግሞ ዘጠኝ ስላሴ አለ ብሎ ነው የሚያምነው።
አዎ፣ ቤኒሂን አይ ተዋቸው እነዚህ ጭሶች መንፈሱ ራሱ። እሺ፣ ሌላ ደህና እሺ፣ ደህና ጴንጤ ካለ አንድ ሁለት ሰው check ላድርግ እስቲ። ይሄ እንትን መቀበያው እያሳየኝ አይደለም፣ አንትሽ አይወጣልኝም፣ ለምን እንደሆነ አላውቅም። ይሄ guest ምናምን።